አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ። ሁላችሁንም ሰላም ብያለሁ። ውድ ሀገሬ ልጆች በያላችሁበት አላህ ይጠብቃችሁ። ዛሬ ይዤላችሁ የመጣሁት የሐምዛ ኢብኑ አቡ ጣሊብ የህይወት ታሪክ ክፍል 2 ነው ማለት ነው። ከባለፈው ካቆምኩበት እቀጥላለሁኝ። በዚህ ወቅት የተሰበሰቡት ሰዎች የመሪያቸውን የአቡ ጀሂልን መቁሰልና መድማት ረሱ። የሐምዛ መስለም አስደነገጣቸው። ቁረይሾች ያልጠበቁት አደጋ ነበር። የሐምዛ መስለም በርካታ ኢስላምን ለመቀበል ለሚሹ ነገር ግን ወገን ዘመድ የሌላቸው በመሆኑ ለማሳወቅ ለታቀቡ ሰዎች ፍና እርምጃ ነበር። ሐምዛ ጋሻውን የሆናቸው። አዎ ሐምዛ መስለማቸውን በይፋ አስታወቁ። አቡ ጃሂል ደሙን እየዘራ የሐምዛን ቀጣይ ተግባር በመከታተል ላይ ሳለ ሐምዛ ሰይፋቸውን ወደ አፎቱ መልሰው ካነገቡ በኋላ ወደ ቤታቸው ሄዱ። ሐምዛ ብርሃ አእምሮ፣ የሰከነ ስሜት ያላቸው ሰው ነበሩ። ወደ ቤታቸው ሲመለሱ ካሳለፉት የዕለት ተዕለት ውጣ ውረድ እረፍት ካደረጉ በኋላ ስለፈጸሟቸው ድርጊቶች ማስተንተን ጀመሩ። እንዴት መስለማቸውን ይፋ ለማድረግ ቻሉ? በስሜት፣ በብስጭት ወይስ የታሰበበት እርምጃ ነው? አልያስ የወንድማችን ልጅ ጥቃት ለመቀበል ነው? ሐምዛ በነባሪና በአባት አያታቸው ሃይማኖትና በኢስላም መካከል ያለውን ልዩነት ማነጻጸር ጀመረ። ካዕባንና አመለካከቶችን አነኝ ባዕዳዊ እምነቶች በቁረይሽ በመካ ሕዝብ ዘንድ ያሳደሩትን ተጽዕኖ ለአፍታ አስታወሱ። በድንገት በፍጥነት በመሐመድ ሰለላሁ ዐለይሂ ወሰለም ዲን ላይ ነኝ በማለት በካዕባው ዙሪያ ለተሰበሰቡት መኳንንቶች መግለጻቸው ገርማቸው። ስሜታዊ የሆኑ መሰላቸው። የተፈጠረውን እንቅስቃሴ ራሳቸው እንዲህ በማለት ይገልጻሉ። የአባታቸውንና የጎሳቸውን ሃይማኖት ትቻለሁ በማለት ተጸጸቱ። ከፍተኛ ጥሪ ውስጥ ገባ። እንቅልፍ እምቢ አለኝ። ከዚያ ወደ ካዕባ በመምጣት አላህን ተማጸንኩ። ልቤን ለቀቅ ሰግጄ እንዲያደርግልኝ ጥሪውን እንዲያስወግድልኝ አላህ ጸሎቴን ተቀበለኝ። ፍጹም እርግጠኛ አድርገኝ፣ ጥርጣሬዬን አስወግደኝ። በማለዳ ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቤት በመሄድ ያለሁበትን ሁኔታ ገለጽኩላቸው። ልቤን በዲኑ ላይ እንዲያጸናልኝና አላህን ለምንልኝ። የሐምዛ ረዲየላሁ ዐንሁ አሰላለም ይህንን ይመስላል። አላህ ሱብሓነሁ ወተዓላ በሐምዛም ሳቢያ ኢስላምን ግርማ አለበሰው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወገን ለሌላኛው ሙስሊም ጋሻ ሆነ። አቡ ጃሂል ሐምዛ በሙስሊሞች ርዴት ተሰልፈው ሲመለከት ከእንግዲህ ከእስላም ጋር ያለው ቅራኔ የሚታዋ በኋላ ብቻ መሆኑን ለፈለፈ። ሴራና ተንኮል ማድረጉን ቀጠለ። ቁረይሾች ለማይቀረው ፍልሚያ እንዲዘጋጁ ቅስቀሳ አደረጉ። ሐምዛ ምንም እንኳን በሙስሊሞች ላይ የሚደረገውን ጭቆና ማስወገድ የሚቻለው ቢሆንም አቅማቸው በፈቀደው መጠን የሙስሊሞች ጋሻና መከታ ሆነዋል።
ፈርጣማ ጡንቻቸውን ለዲናቸው አውለውታል። ሕይወታቸውን አሳልፈው ሰጥተዋል። ለዚህ ነው ነብዩ ሙሐመድ ሰ የአላህና የመልእክተኛው አንበሳ አሰዲላህ ወአሰዲ ረሱሉላሂ በማለት የጠሯቸው። ሙስሊሞች ለመጀመሪያ ጊዜ በቁረይሾች ላይ ባደረጉት የደፈጣ ውጊያ የቡድኑ አዛዥ ሐምዛ ነበር። መልእክተኛው ሰ ለመጀመሪያ ጊዜ የኢስላምን ባንዲራ ያሰሩት ለሐምዛ ነበር። በበድር ዘመቻ እኚህ የአላህ አንበሳ ተአምር ሰርተዋል። ታላቅ ጀብድ። የቁረይሽ መኳንንቶች ከበድር የተመለሱት በሀዘን ነበር። ሞራልና ኩራታቸው ተገልሷል። ያልጠበቁት ጥቃት እና ውድመት ደርሶባቸዋል። በተለይ መሪያቸው አቡ ሱፊያን በድንጋጤ ፊልም ጭንቅላቱ ከመሬት ሳይነሳ የሞቱትን የቁረይሽ ሰዎች ያስታውሳል። በርካታ ወዳጆቻቸውን በበድር አውደ ውጊያ አጥተዋል። አቡ ጃህል፣ ዑትባህ ኢብኑ ረቢዕ፣ ሸይባ ኢብኑ ረቢዕ፣ ኡመያ ኢብኑ ኸለፍ፣ ዑቅበት ኢብኑ አቢ ሙዒጥ፣ አስወድ ኢብኑ አብዱል አሰድ፣ ወሊድ ኢብኑ ዑትባ፣ ነዲር ኢብኑ ሐሪስ፣ አልዓስ ኢብን ሰዒድ፣ ጡዕመት ኢብኑ ዓዲ ተጠቃሾች ናቸው። ቁረይሾች በበድር ሽንፈት የተላበሱትን የሀፍረት ማቅ ለመካሰስ ወደ ኋላ አላሉም። ለጦርነት ዝግጅታቸውን ቀጥለዋል። የኡሁድ ዘመቻ ተከፈተ። ቁረይሾች በርካታ የአረብ ጎሳዎችን የሚከተሉበት አሁን በአቡ ሱፊያን መሪ ወደ ኡሁድ ገሰገሱ። የቁረይሽ ባለስልጣናት በዚህ ጦርነት ሁለት ሰዎችን ብቻ ነጥለው ሙተዋል፣ ለድል የሚያበቃቸው መሆኑን ተገንዝበዋል። ነብዩ መሐመድ ሰ ሐምዛን ቁረይሾች ወደ ኡሁድ አውደ ውጊያ ከመሄዳቸው በፊት በመካ ከተማ ሐምዛን ለመግደል ከፍተኛ ጉጉት ያላቸው መሆኑን ልዩ ዝግጅት አድርገዋል። አንድ የሀበሻ መሪ ተመረጠ። የታወቀ ሰው ነበር። ኢላማ አይስተም። ጦሩን አንግቦ ሐምዛን ብቻ እንዲጠብቀው ጽኑ መመሪያ ተሰጥቶታል። አለቆቹ የቁረይሽ ሰራዊት ቢያሸንፍ ሐምዛን ተከታትለህ ከመግደል ውጭ ሌላ ስራ አይኖርህም ብለው ይህንን ከመፈጸም ነፃነቱን እንደሚያገኝ ቃል ተገባ። ወሕሺ ይባላል። የጁበይር ኢብኑል እንደሚያገኝ ቃል ተገባ። ሙጢዕ ባሪያ ነበር። የጁበይር አጎት በበድር ተገድሏል። በመሆኑም ለመበቀል ጓጉተዋል። እንዲህ አሉ። ወሕሺይን በጦርነት ተሳትፎ ሐምዛ ከገደለው ነፃ ሰው ነው። ከዚያም የአቡ ሱፊያን ሚስት ዘንድ አቀረቡት። ጉጉቱን እንደሚጨምር ሂንድ ቢንት አትሰል በበድር ጦርነት አባቷን፣ አጎቷን፣ ወንድሞቿንና ልጇን አጥታለች። ከፊሎቹን ሐምዛ ሊገድል ቀሪዎቹን ደግሞ ለህልፈት እንዲዳረጉ መንገድ ያመቻቻሉ። ሐምዛ እንደሆነ ተነገራቸው። በመሆኑም በሐምዛ ላይ ወሰን የለሽ ጥላቻ አደረባቸው። በወሕሺ ልብ ውስጥ የሐምዛ ጥላቻ እንዲሰርጽ ለማድረግ በርካታ ጊዜ አጥፍተዋል። ሐምዛ ከገደሉት ሴት ልጆች ሊኖራት የሚችለው ወርቅና ጌጣጌጥ ሁሉ እንደሚያገኝ ቃል ገባቸው።
የግል ወርቋን በማሳየት ሐምዛን ከገደልክ ይህ ሁሉ ያንተ ነው እያለች በሞኝነት እንዲማለል አደረገቻቸው። ወሕሺ ወደ ሁደይቢያ ጦርነት የተጓዘው በከፍተኛ ስሜትና ጉጉት ነው። ይህንን ጦርነት ነፃነቱን የሚያገኝበት ከመሆኑ ባሻገርም የቁረይሾች መኳንንት ልጅ፣ የቁረይሾች መሪ ሚስትና ታላቅ ክብር የተገኘ ወይም ሂንድ ጌጣጌጥ ለእርሱ እንደሚሆን ተሰምቷል። አዎ የኡሁድ ጦርነት ዝግጅት ሆነ። ኢላማ ሐምዛ ረዲየላሁ ዐንሁ ናቸው። ጦርነቱ ተተከፈተ ሁሉም ሰራዊት ፍልሚያውን ቀጠለ። ሐምዛ የጦር ልብሳቸውን በሚገባ ተጎናጽፈው በጦሩ ማዕከል በመሃል ውጊያውን እየመሩ ነው። ሰይፋቸውን ከሰነዘሩ አይስቱም። በርካታ ሙሽሪኮች ተገድለዋል። በሰይፋቸው ከሰነዘሩ አይስቱም። በርካታ ሙሽሪኮች ተገድለዋል። ጦርነቱ በሙስሊሞች አሸናፊነት ለመደምደም የቀረው ጊዜ ጥቂት ነበር። ጠላት መሸሽ ጀመረ። በደጀናዊ ኮረብታ ላይ እንዳይወጡ ጦርነቱ ተገባዶ መልእክተኛ እስኪደርስላቸው ድረስ ቦታውን እንዳይለቁ ጥብቅ ነዋሪዎች ማሳሰቢያ የተሰጣቸው ቀስተኞች በመሸሽ ላይ የነበረውን የቁረይሽ ሰራዊት በቁጥጥር ስር ለማዋል የያዘውን ንብረት ለማስቀረት በማሰባቸው ቦታቸውን ለቀው ባይወርዱም ኖሮ ኡሁድ የቁረይሾች ወታደሮች ቤቶችና ንብረት በሙሉ መቀበሪያ በሆናቸው ነበር። ጦርነቱ ያበቃል መስሏቸው መሳሪያቸውን የፈቱ ሙስሊሞች ነበሩ። የቁረይሽ ፈረሰኞች ስትራቴጂያዊ ጠቀሜታ ያለውን ቦታ መልቀቁን ሲመለከቱ በድንገት መያዝ በሙስሊሞች ላይ ድንገተኛ ጥቃት ከፈቱ። ሐምዛ የሙስሊሞች መበታተን ሲመለከቱ ያለ ሌላ ጉልበታቸውን በመጠቀም የተጣጋቸውን ኃይል ከግራ ከቀኝ እየቀነጠሩ ባለት ወቅት ያቃጥሉ ባሪያ እያደቡ የከተላቸውን ሞት ሁናቴ ብቻ ነበር የሚጠብቁት። ከዚህ በኋላ ያለውን ክስተት ወሕሺ ራሱ ይተርካል። የመጣሁት ከሀበሻ ሀገር ነው። ሀበሻዊ የጦር ስልት ነበረኝ። ኢላማ አልስትም። ጦርም እንደተጀመረ ሐምዛን በዐይኔ ፈለግኩት። በተላሚዎች መካከል እንደ ቢጫ ግመል ገልቶ አየሁት። በሰይፉ ፊት የቀረበውን ሁሉ ያስወግዳል። ለነገሩ እርሱ ካልሄደ በፊት ድፎ የሚሆነው የለም። በአላህ ስም እምላለሁ እኔ እርሱን በጦር ለመዋጋት ከተዘጋጀሁና በቅርብ ርቀት ሁኜ በዛፍ ተጠልዬ ባለሁበት ወቅት ሲባዕ ኢብኑ ዐብደላህ በመሃላቸው ገባ። ሐምዛ ተመለከተው፣ እንዲህ ሲል ጮኸ፦ አንተ የማንነቴ ልጅ ወደኔ ቅረብ! አንድ ጊዜ ብቻ ሰንዝር! ሐምዛ አልሳተም፣ ጭንቅላቱን ፈጠፈጠው። በጊዜ በእግሮቹ መካከል ሰረዛ ወጣ። ሐምዛ በጣር ወደኔ ተራመደ፣ ግን አልቻለም፣ ተሸነፈ። በዚህ ነፍሱ ከስጋው ተለያየች። ቀርቦ ተመለከተው። መሳሪያውን ይዤ ተመለስኩኝ። ከዚያም ቁጭ አልኩኝ። ከሐምዛ ሌላ የምፈልገው ነገር አልነበረም። የገደልኩት ራሴን ከባርነት ነፃ ለማውጣት ነው። መካ ስገባ ነፃነቴን አገኘሁ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም መካን እስከተቆጣጠሩበት ዕለት ድረስ በከተማዎች ኖርኩ። በዚህ የድል ቀን ወደ ጧኢፍ ሸሸሁ። ገና የከተማዋ ልዑካኖች ወደ መልእክተኛው ሰለላሁ ዐለይሂ ወሰለም በመሄድ ኢስላምን መቀበል ይፋ ሲያደርጉ ወደ ሀገሬ መሸሽ። አንድ ሰው ምን ያስጨንቅሃል? እምነት ኢስላም የተቀበለው ሰው እንኳ አይገደልም አለኝ። ወደ መዲና ሄድኩኝ። ከፊታቸው በመቆም የእውነት ምስክር ሰጠሁ። በሰሜን።